አርእስተ ዜና። ከሰሞኑ በቃል ኪዳን ታቦቱ ላይ ያሾፉና የተሳለቁ ግለሰቦች የፈጸሙት ድርጊት ጠብ ጫሪና የቤተ ክርስቲያንን ክብር ያልጠበቀ አስነዋሪ ተግባር መሆኑ ተገለጸ። ኦርቶዶክሳዊ እሳቤያችንን ማሳደግ በኢኮኖሚ ዘርፍ የሚኖረን ስኬታማነት ለማረጋገጥ ጉልህ ሚና እንዳለው ተነገረ። አዲስ የተቋቋመው የማህበረ ቅዱሳን የአገልግሎት በር በርካታ የቤተ ክርስቲያንን ችግር ሊቀርፍ እንደሚችል ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተነኝ። አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ከሰሞኑ በቃል ኪዳን ታቦት ላይ ያሾፉና የተሳለቁ ግለሰቦች የፈጸሙት ድርጊት ጠብ ጫሪና የቤተ ክርስቲያን ክብር ያልጠበቀ አስነዋሪ ተግባር መሆኑ ተገለጸ። የሃይማኖት እኩልነት በተከበረባት ኢትዮጵያ ይህ ድርጊት መፈጸሙ የድፍረት ጥግ የታየበትና በሚሊዮኖች የሚቆጠሩ ኦርቶዶክሳውያን ያስቆጣ ተግባር ነው ሲል ባልደረባችን ቤተ ማርያም ተምትሜ ተጨማሪ ዘገባ አዘጋጅተዋል።
በመላው የክርስትና እምነት ተከታዮች ዘንድ የጥምቀት በዓል በድምቀት ተከብሮ አልፏል። ይሁን እንጂ የጥምቀት በዓል መከበሩን ተከትሎ አንዳንድ አካላት ሕዝቡን ለመባረክ በወጣው የቃል ኪዳኑ ታቦት ሕግ ላይ ሲዛበቱና ሲያሾፍ ተመልክተናል። ሆኖም ይህ ጉዳይ የክርስቶስ ቅዱስ ሥጋውና ክቡር ደሙ መፈተሻ በሆነው የቃል ኪዳን ታቦት ላይ የታየው አስነዋሪ ድርጊት የቤተ ክርስቲያንን ክብር ለማጉደፍ የተሰራ ጠባጫሪ ተግባር መሆኑን መምህር መታሰቢያ ደምሴ ተናግረዋል።
ይሄ በእግዚአብሔር ቤት በመንፈሳዊ ሕልውናችን ላይ በኦርቶዶክስ ቤተ ክርስቲያን ሕልውና ላይ የመጣ የዋዛ የፈዛዛ ድርጊት ነው። በረከት የማያስገኝ፣ ቅድስና የማያመጣ፣ የእነዚህንም ልጆች ቤተሰቦቻቸውንም ቢሆን አንገት የሚያስደፋ፣ ቤተ ክርስቲያኗን ከጳጳሳት ጀምሮ እስከ ምዕመናን ድረስ፣ ከታላላቅ ሊቃውንት ጀምሮ እስከ ታናናሽ ምዕመናን ድረስ ክብራችንን ያልጠበቀ፣ በአደባባይ ያዋረደ፣ እኛን ለማሳነስ የተደረገ ጠባጫሪነት ነው ይመስለኝ።
ከ50 ሚሊዮን በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሚገኙባት ሀገረ ኢትዮጵያ የድርጊት መፈጸሙ የሃይማኖት መቻቻል እሴትን የናደ ተግባር ነውም ተብሏል።
የሰው ልጅ ቤቱ ሆኖ ዓለም ጋር ሊገናኝበት በሚችለው ዘመን፣ የሀሳብ ልዕልና በሚያሸንፍበት ዘመን፣ ተነጋግሮ መግባባት ያለመስማማት መለያየት በሚቻልበት በዚህ ዘመን እንዲህ አይነት ተራ ድርጊት ስናይ አንገት ያስደፋል፣ በጣም አንገት ያስደፋል። እና የእምነት ነፃነት፣ የሃይማኖት እኩልነት፣ ህብረ ብሔራዊነት በተከበረበት መርኋ በሆነች ሀገር እንዲህ አድርጎ በብዙ ሚሊዮን የሚቆጠር ምዕመን ባላት ኦርቶዶክሳዊ ተዋሕዶ ላይ እንዲህ አይነት ነገር መፈጸሙ ግን አንገት ያስደፋል። ለእኛ ሳይሆን ላደረጉት ነው።
ቅድስት ቤተ ክርስቲያን ሕጋዊ ሰውነት ያላት በመሆኗ ይህን ድርጊት የፈጸሙ አካላት በሕግ ተጠያቂ እንዲሆኑ ምዕመናን በቂ መረጃና ማስረጃ በመያዝ ጥቆማ ሊያደርጉ ይገባልም ተብሏል።
እከሌ በሚባል ሰባኪ፣ እከሌ በሚባል እንትን፣ እከሌ በሚባል እንትን እየተደገፈ ነው። በዚህ ላይ ማስተማር ይኖርብናል። የመጀመሪያው። ሁለተኛ፣ እንደ ቤተ ክርስቲያን የጋራ የሆነ ጋዜጣዊ መግለጫዎች፣ የቤተ ክርስቲያን ትምህርትና አቋሞች በተደራጀ መልኩ ለሚመለከተው አካል ማቅረብ አለባቸው። እንደነገርኩ ቤተ ክርስቲያን በሕግ ፊት ሕጋዊ ሰውነት አላት። ሰብአዊ መብቷ መጣሷን ማስረዳት መቻል አለባቸው። ሶስተኛው በሕግ ፊት ሊቀርብ የሚችል መረጃና ማስረጃ መያዝ መቻል አለባቸው። ጥቆማ ብቻውን ስለማይጠቅም ማለት ነው።
የጥምቀት በዓልን ምክንያት በማድረግ በአንዳንድ አካባቢዎች ላይ የተስተዋሉ ጭፈራዎች በቀጣይ ሊታረሙ እንደሚገባ ተገለጸ። የታዩ ስህተቶች እጅጉን አሳዛኝ በመሆናቸው በዓላትን ስናከብር የቤተ ክርስቲያንን አስተምሮ መጠበቅ የኦርቶዶክሳውያን ኃላፊነት ሊሆን ይገባልም ተብሏል። ተመስገን ፈቃዱ።
ባሳለፍነው ሳምንት የጥምቀት በዓል በመላው የክርስትና እምነት ተከታዮች ዘንድ በደማቅ ስነ ስርዓት መከበሩ ይታወቃል። ይሁን እንጂ በአንዳንድ አካባቢዎች ላይ በዓልን ለማክበር በወጡ ኦርቶዶክሳውያኖች ዘንድ ኢ ኦርቶዶክሳዊ በሆነ መልኩ በዓሉን በጭፈራ ሲያከብሩ ተስተውሏል። ከቅድስት ቤተ ክርስቲያን አስተምሮ ባፈነገጠ መልኩ የታዩ ጭፈራዎች ከበዓለ ጥምቀቱ የሚገኘውን በረከት ያሳጣን መሆኑን መጋቤ ብሉይ ጥዑመ ልሳን ተናግረዋል።
ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 3 ቁጥር 3 ላይ እንዲህ መንፈሳዊ ስራ ከጀመራችሁ በኋላ ወይም በመንፈስ ቅዱስ ከተጠመቃችሁ በኋላ አለና እንደገና ዛሬ ስጋዊ ደማዊ ስራ ልትሰሩ ጀመራችሁን ይላል። ማለት በመንፈስ ቅዱስ ሰው በመንፈስ ቅዱስ ልጅነትን ካገኘ በኋላ መንፈሳዊ ስራ ከጀመረ በኋላ እነዚህ ዓለማዊ ስራዎችን አጠቃላይ ሊተው ይገባል። በበዓለ ጥምቀት ወጥተን ከበዓለ ጥምቀቱ የሚገኘውን በረከት የሚያሳጣ ስለሆነ ጭፈራ ቤተክርስቲያን አይፈቀድም። አንደኛ ቤተክርስቲያኒቱን አይገልጽም፣ ሁለተኛ የኛንም የደከምንበትን የምናገኘውን ዋጋ ጥቅም አልቦ ስለሚያደርግ ከጭፈራ ራሳችንን ልንጠብቅና ቤተክርስቲያኒቱም ስለማይወክለን ከዛ ራሳችን ልንቆጥብ ይገባል ማለት ነው።
መጋቤ ብሉይ አክለውም እንዲህ አይነት ድርጊቶች በዝምታ ታይተው ሊታለፉ አይገባም ሲሉም ያሳስባሉ።
ትውልዱ ከተመከረ ከተማረ በዓሉን የማይገልጹ ቤተክርስቲያኒቷን የማይገልጹ ለትውልዱ በረከት የማያሰጥ መሆኑን በሚገባ አድርገን ከነገር ነው ካስተማር ነው ትውልዱ የማይጠበቅበትና የማይመለስበት ነገር እስከሌለ ድረስ ትምህርት የጎደለውን ይሞላል፣ የጠመመውን ያቀናልና ማስተማር፣ መምከር፣ መገሰጽ ይኖርብናል ማለት ነው።
የጥምቀት በዓልን ምክንያት በማድረግ ከቤተ ክርስቲያን አስተምሮ ባፈነገጠ መልኩ የታዩ ጭፈራዎች ለቀጣይ ሊታረሙ ይገባል በማለት ገልጸውልናል።
ከዓለማዊ ስራና ከማይጠቅሙ ከነዚህ ከሚያልፉ ከሚጠፉ ነገሮች ራሱን እንዲጠብቅና በበዓሉ ምክንያት የሚሰጠውን የሚያገኘውን በረከት እንዳያጣ ሰባክያነ ወንጌሉም አባቶቻችንም ከቤተ ንስሐ ልጆቻቸውን ጀምሮ ማስተማር፣ ምእመናንም የቤተክርስቲያን አስተምህሮ ክርስቲያናዊ ስነ ምግባር ወይም በክርስቲያናዊ ስነ ምግባር የታነጹ የተኮተኮቱ እንደሆኑ በደንብ አድርገን ሁላችንም በጋራ ልናስተምራቸው ይገባል። ከኛ መልካምነትን፣ በጎነትን፣ የዋህነትን፣ ራስን መግዛትን፣ ቅንነትን ካዩ ምእመናንም ህፃናትም የሚሆኑ ምእመናንም የኛንም ፈለግ ተከትለው ስለሚሄዱ እኛ ራሳችን ነቅተን ተግተን ልናስተምራቸው ይገባል ማለት ነው።
በጥምቀት በዓል ላይ በወጣቶችና ሰንበት ተማሪዎች የሚሰሩ ልዩ ልዩ የፈጠራ ስራዎች ወንጌልን ከማስተማር ባሻገር በቱሪዝም እድገት ላይ የላቀ አስተዋጽኦ እንዳላቸው ተነገረ። በመሆኑም እንደ ሀገር ትኩረት ሊሰጠውና በዚህ የፈጠራ ስራ ላይ የተሳተፉ ወጣቶች ሊበረታቱ ይገባል ተብሏል። ባሳለፍነው የጥምቀት በዓል ላይ የታዩ አንዳንድ የፈጠራ ስራዎችን በተመለከተ ባልደረባችን ራሔል ወዳጄ እንደሚከተለው አሰናድታለች።
ከቅርብ ዓመታት ወዲህ በበዓለ ጥምቀት ወቅት በተለያዩ አድባራት የሚገኙ ወጣቶችና የሰንበት ትምህርት ቤት ተማሪዎች የሚሰሩት ልዩ ልዩ የፈጠራ ስራ በምዕመናን ዘንድ በጉጉት የሚጠበቅ ነው።
በፊት በትንሹ ነበር የምንሰራው አደባባይ ላይ። በአሁኑ ዓመት ደግሞ የምታዩትን ቤዛ ኩሉ ዓለም ዮም ተወልደ ተብሎ የሚከበርበትን ራሱ ገደሉን አድርገን ካህናት ከበውት ልክ ቤዛ ኩሉ ዓለም እንደሚባለው ዳግማዊት ላሊበላ ብለን በፊት በባነር ነበር የምንሰራው። አሁን ግን በእጅ የሚዳበስ የሚታይ የሚነካ real በቃ ሰው አይቶ sense የሚሰጥ ማለት ነው። Sense የሚሰጥ አድርገን ሰርተነው ሰው ሁላ ያው ትምህርት ወስዶበታል።
የተሰሩት የፈጠራ ስራዎች ቦታ ተሰጥቷቸው ሊቀመጡና ሊታዩ ይገባል ያሉት ደግሞ መላከ ፀሐይ አባ ያየህ ወልደ ማርያም ናቸው።
እንደ ቅርሱ ነው። እንኳን ለምሳሌ አሁን ላሊበላ ሄደው መሳለም የማይችሉ፣ ላሊበላ ማየት የማይችሉ አሉ። አሁን ውስጥ ገብታችሁ አይታችሁት ከሆነ የተለያዩ ትርጉም ያላቸው ስራዎችን ሰርተዋል በውስጥ። አሁን ውጫዊ አካሉን ብቻ ነው የምናየው። ይህ ቅርሶች ተቀምጠው ብዙ ሰው እየገባ ቢጎበኛቸውና እየመጣ ቢያያቸው እንዲያው እንደ ዘለቄታዊ ቦታ ተገኝቶላቸው በየአመቱ እንዲሁ እየተጎበኙ ወይም እየታደሱ እንዲቀጥሉ ቢደረግ መልካም ነበረ። ነገር ግን ያው እንዳየሽው አሁንም ግራና ቀኝ አደባባይ ነው፣ መኪና እየሄደ ነው ያለው። ያው የህዝብ አደባባይ ስለሆነ ያው መፍረሱ በጣም የሚያሳዝን ቢሆንም በዚህ ደረጃ ግን ወጣቱ ለእምነቱ ለሃይማኖቱ ተነስቶ ወንጌል ገብቶት፣ በጣም የሚገርመኝ ነገር ወንጌል ገብቶት በዚህ ደረጃ ተነስቶ ይህን ስራ ሰርቶ ለህዝብና ለቤተክርስቲያን ማበርከቱ በጣም ያስደስተኛል። ለእኔም ብዙ ተስፋ ያለኝ በወጣቱ ላይ ነው በአሁኑ።
በመጨረሻም እነዚህን አይነት የፈጠራ ስራ እየሰሩ የሚገኙ ወጣቶችን ሊታገዙና ሊበረታቱ ለስራቸውም እውቅና ሊሰጣቸው እንደሚገባም ተጠቁሟል።
እንዲህ አይነት ስራዎች ሲሰሩ እውነት ለመናገር አሁን ወጣቱ ሙዳይ ማለት ዝርግ ነገር ጨርቅ ዘርግተው እዚህ ጋር ነው ህዝብ መኪና ሲሄድ እየለመኑ ይሄን የሚሰሩት። ቢያንስ እንኳን ከደብራ ከአድባራት እንኳን አይረዱ እና ይህን ስራ በሚሰሩበት ሰዓት እንዲያው የበላይ ኃላፊዎች ብፁዓን አባቶች ከቅዱስ ፓትርያርኩ ጀምሮ የበላይ ኃላፊዎች ይህን ነገር ትኩረት ሰጥተው እንዲያው ለወጣቱ እንዲያው ሞራል የሚሆን አባቶች ቦታ ቢሰጧቸው፣ እንዲያው ቢያነቃቋቸው፣ ቢያበረታቷቸው፣ እንዲያው ቦታ ቢሰጣቸው ማለት መስራታቸው መልካም መሆኑን ብፁዓን አባቶች መናገር ቢችሉና እንዲያው እገዛ ቢደረግላቸው።
እዚህ ጋር የአደባባይ ነው፣ የህዝብ ነው፣ የሀገር ነው። ስለዚህ እዚህኛው ጋር በየዓመቱ እኛ አዳዲስ ነገር እናስተምርበትና ይህን ግን ለምሳሌ ያክል ገደላማ ቦታ ላይ አሁን ለምሳሌ ታቦት ማደሪያ መንዲዳ ይባላል። እዛ ጋር በስርዓት ቢሰራና library እንደመናፈሻም ሆኖ ትምህርትም የምንሰጥበት፣ መጽሐፍ የሚነበብበት፣ ውስጡ መንፈሳዊ መጽሐፍ የሚነበብበት ተደርጎ ቢሰራ።
በምዕመናን ዘንድ የንስሐ አባቶች በትዳር ውስጥ ያላቸውን ድርሻ በአግባቡ አለመረዳት ለፍቺ አስተዋጽኦ ያለው መሆኑ ተጠቆመ። በምክረ ካህን የማይመራ ትዳር በቅድስት ቤተክርስቲያን እውቅና የሌለው መሆኑም ተጠቁሟል። ባልደረባችን ናሆም ገብረ ኪዳን በጉዳዩ ላይ ተከታዩን ዘገባ አሰናድቶልናል።
ጋብቻ ለሚጠብቁትና ለሚያከብሩት ሰማያዊ ዋጋ የሚያስገኝ የፍቅርና የአንድነት ሕይወት ነው። ከዚህ ረገድ ንስሐ አባቶች በትዳር ውስጥ ያላቸውን የጎላ ሚና መምህር ካህሊ ጌጡ ያብራራሉ።
የባልና የሚስት ምስጢር አለ። አሁን ከዚያ ውስጥ ሁሉ የሚገባ ነው ማለት ነው። እስከዚያን ድረስ ጠልቆ ገብቶ ነገሮችን የሚያስተካክልና የተጣመመውን የሚያቃና የጨለመውን የሚገፍ እስከዚያ ድረስ መግባት ያለበት ነፍሰ አባት ነው። ምክንያቱም የእግዚአብሔር እንደራሴ ስለሆነ የሚነገረው ለሱ ነው ማለት ነው። ይሄ ማለት ደግሞ ካህኑ ስናየው እንደኛ ግዙፍ ነው፣ እንደኛ አካል ያለው ነው። ነገር ግን በሱ ላይ ያለው ማን ነው? እግዚአብሔር አለ። እግዚአብሔር ነው ስራውን የሚሰራው።
ካህናት በሁለት ጥንዶች መካከል የሚፈጸም ማንኛውም ትዳር ይጸና ዘንድ ቤቱን በምክር ይመራሉ የሚሉት መምህሩ በምክረ ካህን የማይመራን ትዳር እንደሚከተለው ይገልጻሉ።
ነፍስ አባት የሌለው ትዳር አጥር የሌለው ቤት ነው። አሁን ከተጋቢዎች ይልቅ ተፋቾች ይበዛሉ ማለት ነው። ይሄ እንዴት ሊመጣ ቻለ ካልን ደግሞ የሰው ልጅ በእግዚአብሔር ፈቃድ ሳይሆን በራሱ ፍላጎት ስለሚሄድ ማለት ነው። በራስ ፍላጎት ደግሞ መሄድ ስትጀምር ምን ይሆናል? አወዳደቃችን ይከፋል ማለት ነው። ስለዚህ ነፍስ ልጅ ነፍስ አባት ሳይይዙ ዝም ብለው በትዳር የሚኖሩ ሰዎችን እኔ ተጠሪነታቸውና ኃላፊነታቸው ለማን ነው የሚለው አጠያቂ ነው። የክርስትናቸውስ እንዴት ነው የሚለው መጀመሪያ ክርስትና አላቸው ወይ?
በስተመጨረሻ መምህር ካህሊ ጌጡ ስኬታማ ትዳርን ለመመስረት ሁሉን ነገር ከመምህረ ንስሐው መጠበቅ ተገቢ አለመሆኑን በመጥቀስ አዲስ ተጋቢዎች ሊያስተውሉት ይገባል የሚሉትን ሀሳብ አካፍለውናል።
መጀመሪያ ከማግባት በፊት ስለ ጋብቻ መማር አስፈላጊ ነው። ስለ ስርዓተ ተክሊል፣ ስለ ጋብቻ ሕይወት የተለያዩ መጻሕፍትን የማያነብ የለም፣ ያልተማረ የለም። ግድም አሁን ትውልዱ የተማረ ስለሆነ ከነፍስ አባትም ብዙ መጠበቅ አለበት ብዬ አላስብም። አንብቦ ለመረዳት ማለት ነው። እነዚህን ስለ ስርዓተ ተክሊል የሚያግዙ መጻሕፍትን፣ ስለ ጋብቻ የሚያስተምሩ መጻሕፍትን፣ ስለ ንስሐ ሕይወት የሚመሩ መጻሕፍትን እነዚህን በሚገባ ከጋብቻ በፊት ማንበብ መረዳት።
ኦርቶዶክሳዊ እሳቢያችንን ማሳደግ በኢኮኖሚ ዘርፍ የሚኖረን ስኬታማነት ለማረጋገጥ ጉልህ ሚና እንዳለው ተገለጸ። ኦርቶዶክሳዊ እሳቢያችንን በመገንባት የስራ ባህላችንን ማጠናከር እንደሚገባም ተጠቁሟል። ባልደረባችን ዲያቆን ኤርሚያስ ደባሱ ተጨማሪ ይዟል።
እግዚአብሔራዊነት ማለት ነው ካልነ መጽሐፍ ቅዱስን መሰረት ያደረገ ነው ማለት ነው ኦርቶዶክሳዊ እሳቤ ማለት። ስለዚህ ኦርቶዶክሳዊ እሳቤ በዋናነት እውነትን መርህ የሚያደርግ፣ ፈሪሃ እግዚአብሔር ያለው፣ ጠንካራ የስራ ባህልን ከመፍጠር አኳያ ከፍተኛ ትኩረት አድርጎ የሚሰራ፣ ለትውልድ የሚያስብ፣ ለእኔ ብቻ ብሎ ሳይሆን ለትውልዱ አስቦ ነገን በማሰብ ዛሬን የሚሰራ እሳቤ በአእምሮ ላይ ያነገበ ትውልድ ኦርቶዶክሳዊ እሳቤ ያለው ማለት እንችላለን።
በመሆኑም ኦርቶዶክሳዊ እሳቤያችን በምጣኔ ሀብቱ ዘርፍ እንቅፋት እንደማይሆንብን ቀሲስ ዶክተር አምሳሉ አያሌው ገልጸዋል።
ምክንያቱም እንዲሁም በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 6 ላይ አንተ ታካች ጠንካራ ስራን ከገብረ ጉንዳን አትማርም፣ ተነስተህ ንቃና በርትተህ ስራ የሚል ኃይለ ቃል እናገኛለን። ይህ ማለት ኦርቶዶክሳዊ እሳቤ ያለው ነው። ለስራ ጠንካራ አመለካከት ኖሮት ጠንካራ የስራ ባህልን መፍጠር የሚችል ማለት ነው። መጽሐፍ ቅዱሳዊ ነው። የማይሰራ አይብላ ብሎ የሚያስተምር ቤተክርስቲያን ተከታይ የሆነ ሰው ለኢኮኖሚ እድገት እንቅፋት ነው መባል አይችልም።
ይሁን እንጂ በኦርቶዶክሳዊ እሳቤ ላይ ያለን የተሳሳተ አረዳድ ሊያስከትላቸው የሚችሉ ችግሮች ስለመኖራቸውም ቀሲስ ዶክተር አምሳሉ አያሌው ገልጸዋል።
ሶስት ነገሮች ይመጡብናል። አንደኛ ተወቃሽነት፣ ተተችነት፣ ሁለተኛ ኃጢአት፣ ሶስተኛ ድህነት። ሁለት ነገሮችን እናጣለን። አንደኛ ተደማጭነት፣ ሁለተኛ ውሳኔ ሰጭነት። እነዚህን በአእምሯችን ውስጥ መሳል አለብን።
ይህንንም ለመቅረፍ ኦርቶዶክሳዊ እሳቤያችንን በመገንባት የስራ ባህላችንን ማጠናከር እንደሚገባም ቀሲስ ዶክተር አምሳሉ አያሌው አሳስበዋል።
ኦርቶዶክሳዊ እሳቤያችን በኢኮኖሚ ማደግ ላይ በጣም ከፍተኛ አመለካከት ሊኖር ይገባል፣ ልንገነባው ይገባል። ከሊቅ እስከ ደቂቅ፣ ከአዋቂ እስከ ምንዝር ሰርቶ ማደግ እጅግ በጣም በረከት እንዳለው፣ ጽድቅን እንደሚያሰጥ፣ ለድሆች መመጽወት ሰርቶ ማግኘት እንደሚገባ ኦርቶዶክሳዊ እሳቤያችን ላይ ሊሰራ ይገባል።
በሀገራችን ኢትዮጵያ በተለያዩ አካባቢዎች ኦርቶዶክስ ተኮር ጥቃቶች መበራከታቸው ሀገራዊ ቀውስ እንዲፈጠር መንስኤ መሆናቸው ተነገረ። ኦርቶዶክስ ተኮር ጥቃቶች መበራከታቸው በሀገር ላይ ኢኮኖሚያዊና ማህበራዊ ቀውስ ከማስከተላቸው ባሻገር ምዕመናን ለስነ ልቦና ጫና እንዲጋለጡ ምክንያት መሆኑም ተመላክቷል። ቤተ ማርያም ተምትሜ።
በሀገራችን በተለያዩ አካባቢዎች በተፈጠሩ ኦርቶዶክሳዊ ተኮር ጥቃቶች ብዙዎች ለሞት ተዳርገዋል። በርካቶች ንብረቶቻቸው የእሳት አመድ ሲሆኑ፣ ቀሪዎቹ ደግሞ ለዘመናት ያፈሩት ንብረትን ትተው ተሰደው በመጠለያ ጣቢያ ይገኛሉ። ሆኖም በተለያዩ ጊዜያት በሚፈጠሩ ኦርቶዶክሳዊ ጥቃቶች በአንድም ይሁን በተዘዋዋሪ በዜጎች ላይ የሚፈጸሙ እንግልት በመሆናቸው ሀገራችን በአሁኑ ሰዓት ላጋጠማት ማህበራዊና ኢኮኖሚያዊ ቀውስ ምክንያት መሆኑን ከጣቢያችን ጋር ቆይታ ያደረጉ መምህር ተናግረዋል።
አሁን አሁን ግን ይሄ ነገር ስልታዊ በሆነ መንገድ የታሰበበት በሚመስል ሁኔታ ምዕመናን ላይ፣ ኦርቶዶክሳውያን ላይ በጎላ እና በሰፊው ጥቃቱ እየተፈጸሙ ነው ያሉት እና ከዚህ አንጻር ቀውሱ ብዙ መንገዶችን ነው፣ ብዙ ነገሮችን ነው የሚያመጣው። ኢኮኖሚያዊ ቀውስ፣ በኢኮኖሚ መድቀቅ ወይም ደግሞ ክርስቲያኖች በኢኮኖሚ በቃ ያላቸውን አቅም አጥተው ወደ ተለያየ ችግር ውስጥ ሊገቡ የሚያስችል፣ ማህበራዊ ኑሯቸው ላይ ተጽዕኖ ለመፍጠር፣ ሌላው ደግሞ የበለጠ ደግሞ ችግሩ ደግሞ ስነ ልቦናዊ ቀውስ፣ ሰዎች በሃይማኖታቸው ጠንካራ መሆን እንዳይችሉ የሚያደርግ፣ ሃይማኖታቸው ላይ የሆነ ተስፋ የሚያስቆርጥ ነገር መፍጠር።
መምህሩ አክለውም ሃይማኖታዊ ጥቃቶች መበራከታቸው እንደ ሀገር ከሚያስከትሉት ተጽዕኖ በተጨማሪ በእምነቱና በአማኞች ላይ የሚያደርሰው የስነ ልቦና ጫና ከፍተኛ መሆኑንም ገልጸዋል።
ይህ ተጽዕኖ ደግሞ አንድን አካባቢ ወይም ደግሞ ከአንድ ቦታ ላይ አይደለም የሚያልቀው፣ ወደ ተለያዩ ቦታዎች ነው የሚሻገረው። ስለዚህ ምዕመናን ላይ ከፍተኛ የሆነ ችግር ነው ያለው። በሞትና በሕይወት መካከል ላይ ሆነው እንዲኖሩ እያደረገ ያለው። ደግሞ የበለጠ ክፋቱ ምንድን ነው? ምዕመናን ሃይማኖታቸውን የተለያዩ አብያተ ክርስቲያናት ይኖራሉ፣ የእምነት ቦታዎች ላይ ሄደው ማክበር የማይችሉበትን ስነልቦናዊ ቀውስ ነው በልቦናቸው ላይ ያሳደረው ማለት ነው። ገዳማት ሄደው መሳለም እንዳይችሉ፣ መጸለይ እንዳይችሉ፣ ቤተክርስቲያን ሄደው መቁረብ እንዳይችሉ፣ ይሄ ትልቅና ከፍተኛ የሆነ አደጋ ነው ማለት ነው።
ሆኖም ሃይማኖት የተኮር ጥቃቶች የሚያስከትሉትን አጠቃላይ ጫናዎች ለመቀነስ እንደ ሀገር ትልቅ ስራ እንዲሰራ ኦርቶዶክሳውያን በአንድነት ሊቆሙ ይገባል የመምህሩ መልእክት ነው።
አዎ፣ እነዚህን ችግሮች በቀላሉ ልናያቸው የምንችላቸው ችግሮች አይደሉም። በጣም በትኩረት ነው ልናያቸው የምንችለው። እያጠፉን ነው። ቁጥራችን እጅግ በጣም እየቀነሰ ቢሰላ እውነት ለመናገር በብዙ መንገድ የተጎዳንበት መንገድ የጠፉት ምዕመናን በእንደዚህ አይነት ባላስፈላጊ ነገር ምንም ውስጥ ሳይገቡ፣ ሌላ ምንም አይነት ንክኪ ሳይኖራቸው ከየትኛውም አካል ላይ እንዲሁ በሃይማኖታቸው ኦርቶዶክሳውያን በመሆናቸው ብቻ። ስለዚህ ኦርቶዶክሳውያን ይህንን ችግር ለመቅረፍ መረባረብ አለባቸው።
አዲስ የተቋቋመው የማህበረ ቅዱሳን የአገልግሎት በር በርካታ የቤተ ክርስቲያን ችግሮች ሊቀርፍ እንደሚችል ተገለጸ። ለአባላቱም የተለያዩ የአገልግሎት አማራጮች ማቅረቡ ተጠቁሟል። ተመስገን ፈቃዱ።
ቅድስት ቤተ ክርስቲያን ያሏትን አገልግሎቶች በመረዳት ምዕመናን በሙያቸው፣ በገንዘባቸውና በእውቀታቸው እንዲሁም በጉልበታቸው ከሚያገለግሉበት አንዱ ማህበረ ቅዱሳን ነው። ማህበረ ቅዱሳንም ከሚሰጣቸው አገልግሎቶች ውስጥ ስለ አገልግሎት በር ምንነትና አስፈላጊነት በተመለከተ በማህበረ ቅዱሳን አባላት አገልግሎት ማስተባበሪያ የአባላት ምልመላ ስምሪትና አስተዳደር ዋና ክፍል ኃላፊ በመምህር ሀብታሙ አባዲ ተብራርቷል።
ቅዱስ ጳውሎስ ብዙ ስራ ያለበት ታላቅ በር ተከፍቶልኛል የሚለውን ሐዋርያው ቃል መነሻ ሆነን ዘርፈ ብዙ አገልግሎቶች አሉን፣ አባላት አሉን። ሁለቱን የሚያገናኝ ነው። እንደ መነሻ ሀሳቡ የአባላት የአገልግሎት ያሉበት ነባራዊ ሁኔታ፣ አሁን ያለው ወቅታዊ ሁኔታ plus ደግሞ የአባላቱ ቁጥር መጨመር፣ የማህበረ ቅዱሳን የአገልግሎት ተፈላጊነት መጨመር፣ የአገልግሎቱ ተደራሽነት ለማስፋትም ይሄ የአገልግሎት በር እጅግ በጣም ወሳኝ ነው።
ለማህበሩ አባላትም የተለያዩ የአገልግሎት አማራጮች መዘጋጀታቸውን ለጣቢያችን የገለጹት በማህበረ ቅዱሳን ዋና ማዕከል የአገልግሎት በር ባለሙያ የሆኑት ወይዘሪት መሰረት ከተማ ናቸው።
አንደኛው በአካል መጥቶ ሰዓት ወስኖ መስራትን፣ ሁለተኛው ደግሞ አገልግሎቱን እዚህ መጥቶ ተቀብሎ ቤታቸው ሆነው የሚሰሩበትን አማራጮችን ነው ያቀረበው። ሙያ ተኮር ናቸው አብዛኞቹ። ለምሳሌ ማህበረ ቅዱሳን በተለያዩ ቋንቋዎችን virtual ስልጠና ያሰለጥናል። ስለዚህ ይህን ጉዳይ መጥተው አባላት ይረዱታል። እዛው ቤታቸው ሆነው virtual ስልጠና የሚሰጡ፣ ማህበረ ቅዱሳን ለአብነት ትምህርት ቤቶች ፕሮጀክት ይቀርጻል። ለዛ ፕሮጀክት ጥናት የሚሆን የሚያጠኑ ባለሙያዎችን፣ ለሚሰሩ የአብነት ትምህርት ቤቶች ዲዛይን መስራት፣ sanitary ዎችን፣ የኪነ ጥበብ ባለሙያዎች ደግሞ የተለያዩ ሚዲያዎች አሉን። በዛ ዘርፍ ላይ የሚሰሩት ስራ ተለይቶላቸው እንዲሳተፉ ይደረጋል። በሙያ የተከፈሉ ስራዎችን ነው ይዘን የምንጠብቃቸው።
በመጨረሻም ይህ የአገልግሎት በር በቅድስት ቤተ ክርስቲያናችን ላይ የሚስተዋሉ ችግሮችን ለመቅረፍ ብሎም የማህበረ ቅዱሳን አገልግሎት የተሳለጠ እንዲሆን ያግዛል በማለት መምህር ሀብታሙ አባዲ ተናግረዋል።
ለአባሉ አገልግሎቱ የሚፈጽምበትን environment ካለማመቻቸት ምክንያት ሊጓደሉ የነበሩ አገልግሎቶችን እንዲሳኩ ይሄ አገልግሎት በር በጣም ወሳኝ ነው። አገልጋይ ያጣ አገልግሎት ደግሞ ሰሪ ያጣ ስራ ደግሞ አይኖረንም። ሁለቱም ስለምናገናኝ ማለት ነው። በዚህ ምን እንቀርፋለን? አንደኛ አባላት የነሱን ፍላጎት፣ ክህሎት፣ ልምድ መሰረት ያደረገ ስራ ወስደው ይሰራሉ። ሁለተኛው ደግሞ ስራዎቻችን ወይም ደግሞ እንደ ቤተ ክርስቲያን በማህበር ያቀድናቸውን እቅዶች በትክክል በሚፈለገው ጥራትም ፍጥነትም መፈጸም ማከናወን እንችላለን ማለት ነው።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። ከውጭ ወዳገኘነው ዘገባ ስንሸጋገር በአሜሪካ በካንሳስ አብያተ ክርስቲያናት ለረጅም ጊዜ ተፈጥሮ የነበረው አለመግባባት በእርቅ መፈታቱና ተጨማሪ የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን በተከታይነት ይዞልን ይቀርባል።
የጥምቀት በዓል በሰሜን አሜሪካ በሚገኙ የተለያዩ ግዛቶች በታላቅ ድምቀት ባሳለፍነው ሳምንት መከበሩ ተገለጸ። የዘንድሮው የጥምቀት በዓል በቀዝቃዛ የአየር ንብረት ቢፈተንም በግዛቱ አብያተ ክርስቲያናት በተለያዩ ሃይማኖታዊ ስርዓቶች ተከብሮ ውለዋል። በተለይም በዋሽንግተን ዲሲና ቴክሳስ ግዛቶች የሚገኙ አብያተ ክርስቲያናት በኢትዮጵያ እንዳለው አከባበር ከደብራቸው በመውጣት በአንድ ቦታ ላይ በጋራ በማደር አክብረውታል ነው የተባለው። በአንጻሩ የተሻለ የአየር ንብረት በነበረበት የቴክሳስ ዳላስ አካባቢ 8 ካቴድራሎች በጋራ ጥምቀትን ያከበሩ ሲሆን በተለይም በካንሳስ አብያተ ክርስቲያናት ለረጅም ጊዜ በመካከላቸው ተፈጥሮ የነበረው አለመግባባት በእርቅ መፈታቱ ተገልጿል። የበዓሉ ተሳታፊ ምዕመናን በበኩላቸው የነበረው አለመግባባት ተፈቶ በዓሉን በጋራ ማክበራቸው ልዩ ስሜት እንደፈጠረባቸው አስተያየታቸውን ሰጥተውኛል ሲል የዘገበው በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል ነው። ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ የሊባኖስ ፕሬዝዳንት የሆኑትን ጄኔራል ጆሴፍ አውን በቤሩት ፕሬዝዳንታዊ ቤተ መንግስት የጎበኙት በዚሁ ባሳለፍነው ሳምንት ነበር። ቅዱስነታቸው እንደ ማር ጎርጎሪዮስ ዮሴፍ ባሉ በሊባኖስ ሊቃነ ጳጳሳት ታጅበው ነበር ጉብኝቱን ያከናወኑት። በቆይታቸውም ክቡርነታቸው የሊባኖስ ሪፐብሊክ ፕሬዝዳንት ሆነው በመመረጣቸው በዚህ ከፍተኛ የስራ ኃላፊነት ሀገሪቱን ወደ መረጋጋት፣ እድገትና ከገባችበት ኢኮኖሚያዊ ቀውስ አውጥተው በልማት ግንባታው እንዲሳካላቸው ከልብ ተመኝተዋል። ሊባኖሳውያንም ሙሉ መብታቸውና ክብራቸውን አጣጥመው በቀጣይ እንደሚኖሩ ተስፋ ማድረጋቸውን ገልጸዋል። ቅዱስነታቸው ስለ ሶሪያ ኦርቶዶክስ ቤተክርስቲያንና በሊባኖስ ስላላት ታሪክ በስፋት መወያየታቸውን ከቤተክርስቲያኒቱ ማህበራዊ ድረገጽ ተመልክተናል።
ተመልካቾቻችን በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ ጊዮርጊስ ሰማዕት ዘልዳን የተመለከተ ባልደረባችን ዲያቆን ክፍሎም ኪዱ ያዘጋጀልንን ዲያቆን ኤርሚያስ ደባሱ ይዞልን ይቀርባል።
መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው ሞገሳቸው የሆነ ታላቅና ክቡር ሰማዕት ነው ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ የተወለደው ከአባቱ ዘረንቶንስ እና ከእናቱ ቴዎብስታ የድሮ ፋርስ ግዛት ፍልስጤም ልዳ ውስጥ ነው። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቤሩት ሰዎች ደራጎን ሲያመልኩ አገኛቸው። እርሱ ግን የከተማውን አሕዛብ አስተምሮ አሳምኖ ደራጎኑንም በፈጣሪው ኃይል ገድሎ መንገዱን ቀጥሏል።
ቅዱስ ጊዮርጊስ ወደ ዱድያኖስና ሰባው ነገሥታት ዘንድ ሲደርስም ክርስቶስ ተክዶ ለጣዖታት ይሰገድ ነበር። በዚያች ሰዓትም እመቤታችን ቅድስት ድንግል ማርያም ወደ ሰማዕቱ መጥታ መከራውንና ክብሩን ነግራው እርሱም በክርስቶስ ስም መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ደረሰ። ከዚያም ለተከታታይ 7 ዓመታት ብዙ ጽዋትወ መከራዎችን ተቀብሏል። ይህች ዕለት ለሰማዕቱ ቅዱስ ጊዮርጊስ ዝርወተ አጽሙ ትባላለች፣ አጥንቱ የተበተነባት ናትና። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ አሸንፏቸዋል። ሰባው ነገሥታትን ከእነ ሰራዊቶቻቸው በማሳፈር አሕዛብንም ማርኮ ለሰማዕትነት አብቅቷል። በዚህ የተበሳጨው ዱዲያኖስ ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዝዞ ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይም ጠበሱት። ያለ ርኅራሄም አካሉን አሳረሩት። ቀጥለውም ፈጭተው አመድ አደረጉት። በአካባቢው ወደ ነበረው ትልቅ ተራራ ደብረ ይድራስ ወጥተውም በነፋስ በተኑት። እነርሱ ይህንን ፈጽመው ዞር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች፣ ቅጠሎችና ድንጋዮች ላይ ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕት የሚል ጽሑፍ ተገኘ። ስለዚህም ይህች ዕለት ቅዱሱ አለቅነትን የተሾመባት ዕለት ናት። ወዲያው ግን ኃያሉ ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መርቷቸዋል። አምላከ ቅዱሳን ከቅዱሱ ሰማዕት ረድኤት በረከት ምልጃና ጸሎት ያሳትፈን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።